አይተናል። ከእንደገና ጠቅለል አድርገን ስናየው ይህ ስጦታ ያላቸው አብያተ ክርስቲያናትን በመመስረትና በማጽናት እንዲሁም በማሳደግ ሌሎችን ለአገልግሎት የሚያበቃና የተለያየ የመንፈስ ቅዱስ ስጦታዎች በሙላት የሚገለጡባቸው ናቸው ብለን አይተናል። ከበጉ ሐዋርያት በኋላ የተነሱትን ሐዋርያቶች ነው እየተመለከትን ያለነው። ባለፈው ሳምንት አስታውሱ እንደሆነ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 1 እስከ 3 ላይ ሐዋርያው ጳውሎስ ሲናገር በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ ወንድሙም ሶስቴንስ በቆሮንቶስ ላለች ለእግዚአብሔር ቤተክርስቲያን በክርስቶስ ኢየሱስ ለተቀደሱ የእነርሱና የእኛ ጌታ የሆነው የጌታችን ኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩት ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን እያለ ይቀጥላል ጳውሎስ። በዚህ መልእክቱ መግቢያው ላይ ባለፈው እንዳየነው በእግዚአብሔር ፍቃድ ይላል የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ ይላል። ልሆን ነው የተጠራሁት ነው የሚለው። ምን ልሆን? ሐዋርያ ልሆን ነው የተጠራሁት እያለ ይናገራል። እና ጳውሎስ በመልእክቶቹ መግቢያ ሁሉ ስለ ሐዋርያነቱ ይናገራል። ከበጉ ሐዋርያት በኋላ የተነሳ ሐዋርያ ስለሆነ ብዙ ጥያቄዎችንም አስነስቶበት ነበርና ዛሬ ከበጉ ሐዋርያት በኋላ ስለተነሱት ሐዋርያቶች እንቀጥላለን። አንደኛ ቆሮንቶስ ምዕራፍ 9 ላይ የእግዚአብሔርን ቃል አውጡና ከቁጥር 1 እስከ 11 አብረን እንመለከታለን። 1 Corinthians chapter 9 starting from verse 1 to 11. አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 1 እስከ 11 ምን ይላል? እዚህ ክፍል ላይ ሐዋርያው ጳውሎስ ሲናገር ከቁጥር 1 ጀምሮ እንዲህ ይላል። እኔ ነፃ አይደለሁምን? ሐዋርያስ አይደለሁምን? ጌታችን ኢየሱስ ክርስቶስንስ አላየሁትምን? እናንተስ በጌታ ሥራዬ አይደላችሁምን? የሐዋርያነት ማህተም በጌታ የሐዋርያነቴ ማህተም በጌታ እናንተ ናችሁና ለሌሎች ሐዋርያ ባልሆን ለእናንተስ ምንም ቢሆን ሐዋርያ ነኝ። ለሚመረምሩኝ መልሴ ይህ ነው፣ ልንበላና ልንጠጣ መብት የለንምን? እንደ ሌሎቹ ሐዋርያትና እንደ ጌታ ወንድሞች እንደ ኬፋም እህት ሚስታችንን ይዘን ልንዞር መብት የለንምን? ወይስ ስራን ለመተው መብት የሌለን እኔና በርናባስ ብቻ ነን? ከቶ በገዛ ገንዘቡ በወታደርነት የሚያገለግል ማን ነው? ወይስ ወይን ተክሎ ፍሬውን የማይበላ ማን ነው? ወይስ መንጋ እየጠበቀ ከመንጋው ወተት የማይጠጣ ማን ነው? ይህን በሰው ስልጣን ብቻ እላለሁን? ሕግስ ደግሞ ያን አይልምን? የሚያበራየውን በሬ አፉን አትሰር ተብሎ በሙሴ ሕግ ተጽፏልና። እግዚአብሔር ስለ በሬዎች ይገደዋልን? ይህን የሚለውስ ፈጽሞ ስለኛ አይደለምን? የሚያርስ በተስፋ ሊያርስ የሚያበራይም እንዲካፈል በተስፋ ሊያበራይ ስለሚገባው በእውነት ስለኛ ተጽፏል። እኛ መንፈሳዊ ነገር የዘራንላችሁ ከሆንን የእናንተን የስጋዊ ነገር እኛ ብናጭድ ትልቅ ነገር ነውን? ይላል። እስቲ አጭር ጸሎት እንጸልይ። ጌታ አስተምረኝ በሉት። በጣም serious የሆኑ topic ኦችን ነው የምንማረው። Serious ወደሆኑ ነገሮች ነው የምንሄደውና መንፈስ ቅዱስ እንዲያስተምረን እንዲረዳን፣ ሁሌ እንደሚረዳ ዛሬም ካለሱ ምንም ማድረግ አንችልም። የሚናገር ይላል እንደ እግዚአብሔር ቃል ይናገር፣ የሚያስተምርም እግዚአብሔር በሚሰጠኝ ኃይል ነው ብሎ ይናገር ይላል። የእግዚአብሔርን ቃል ብቻ እንድናገር በእርሱ ኃይል ብቻ ደግሞ እንደምናገርና እንደማገለግል በእግዚአብሔርና በፊታችሁም አውጃለሁ። እርሱ በሚሰጠኝ ኃይል ብቻ አገለግላለሁ። እግዚአብሔር የተባረከ ይሁን። ለእናንተም እግዚአብሔር አስተዋይ ልብን ሰሚ ጆሮን እንዲሰጣችሁ ሰምተን ለሌሎች ማሰማት የምንችል ሌሎችን ከጥፋት መመለስ የምንችል እንድንሆን እግዚአብሔር እንዲናገረን እንዲያስተምረን እንጠይቀዋለን። እግዚአብሔር ወገኖቼ ታማኝ ነው። ፈልጉኝ ታገኙኝም አላችሁ ብሏልና የሚገኝ አምላክ ስለሆነ የምናመልከው ይገኝልናል፣ ያስተምረናል፣ ይመክረናል፣ ይገስጸናል፣ መመለስም ካለብን ደግሞ ይመልሰናል። ስለዚህ ጌታ ሆይ ተናገረኝ እንበለው። መኖሪያችን የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ደግመን ስምህን እንባርካለን። አሁንም እኔና ሕዝብህ በፊትህ አለን።
እግዚአብሔር ሆይ አንተ ልትናገረን የወደድከውን ሁሉ እንድትናገረን፣ እኔም ካንተ የተቀበልኩትን ለሕዝብህ ማስተላለፍ እንድችል በኢየሱስ ክርስቶስ ስም በጸጋህ እንድትረዳኝ እማጸናለሁ። እግዚአብሔር ሆይ ለሕዝብህ አስተዋይ ልብን ሰሚ ጆሮን እንድትሰጥ በኢየሱስ ስም እጸልያለሁ። ይሄንን የማይወዱ ቃልህ ሲዘራ የሚለቅሙ ለቃሚ መናፍስቶች፣ በወፍ የተመሰሉ አጋንንቶች በናዝሬቱ በኢየሱስ ስምና ስልጣን ስራቸው የፈረሰ ይሁን። እቅዳቸው ሁሉ በኢየሱስ ስም ይከልከል። አባ ሁሉን ላንተ ሰጠንህ፣ ክብርህና ታላቅነትህ ከኛ ጋር ይሁን። ቃሉን ላከ ፈወሳቸውም ተብሎ ተጽፏል። በሚላከው ቃልህ ውስጥ ያለ ፈውስ እኔንና ይሄንን ጉባኤ ያግኘን፣ ፈውሰን፣ ሰውነታችንም ድና አትቀር። በቃልህ ውስጥ ያለው መንፈስ በሙላት ይለቀቅልን። ስለ ሁሉም እናመሰግንሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። እንግዲህ ሐዋርያው ጳውሎስ ራሱ በመልእክቱ ከበጉ 12ቱ ሐዋርያት መካከል እንዳልሆነ ባለፈው ሳምንት ባየነው ክፍል ውስጥ አይተናል። እንግዲህ ምንድን ነው የሚለው ጳውሎስ በአገልግሎቱ ተአምራት ተገልጧል። በአገልግሎቱ ብዙ ነገር እግዚአብሔር ሰርቷል። ግን በቆሮንቶስ ቤተክርስቲያን መካከል አንድ ጥያቄ ተነሳ። ይሄም የተነሳው ጥያቄ ምንድን ነው? ጳውሎስ ሐዋርያ አይደለም። ለምንድን ነው ሐዋርያ ያልሆነው? አንደኛ ቀለብ አይቀበልም። ሁለተኛ ሙሉ ጊዜውን አልሰጠም። ሶስተኛ ደግሞ ዋናው ነገር ኢየሱስ ክርስቶስን ምን አላደረገውም? አላየውም። ስለዚህ ጳውሎስ ሐዋርያ ሊሆን አይችልም የሚል ጥያቄ ነው የተነሳው። ለምን? ከበጉ ሐዋርያት ውጪ ሐዋርያ ሊኖር አይችልም፣ እንዴት ጳውሎስ ሐዋርያ ይሆናል የሚል ጥያቄ ተነሳ። ለዚህ ጥያቄ ጳውሎስ መልስ ነው የሰጠው። ምክንያቱም የሐዋርያነት ማህተሜ ይላቸው። የሚያስደንቅ ንግግር ነው የሚናገረውና ሐዋርያው ጳውሎስ ሐዋርያ እንደሆንኩኝ እኔ እርግጠኛ ነኝ፣ እናንተም ደግሞ ይህንን ነገር ታውቃላችሁ እያለ ነው የሚነግራቸው። እና ቁጥር 1 ላይ ሲጀምር ምን ይላል? እኔ ነፃ አይደለሁም ወይ? እኔም እኮ እንደ ሌሎቹ ማድረግ የሚገባኝን ነገር በነፃነት ላደርግ እችላለሁ፣ ግን ያንን ነፃነቴን አልተጠቀምኩበትም። ግን እኔም ነፃ አይደለሁምን? ሐዋርያስ አይደለሁምን? እንዴት ሐዋርያ አይደለም ትላላችሁ? Okay፣ ሐዋርያ አይደለሁምን? ጥያቄ ነው የሚጠይቃቸው። ሶስተኛ ጌታችን ኢየሱስ ክርስቶስን አላየሁትምን? በሐዋርያት ሥራ ምዕራፍ 9 ላይ ብቻ መገለጡ አይደለም። ጳውሎስ ለ3 ዓመት ያህል በአረብ ምድረ በዳ በነበረበት ጊዜ ጌታ ራሱ ተገልጦ ጳውሎስን አስተምሮታል። ስለዚህ ጳውሎስ በመልእክቶቹ ይላል፣ ቅድም አንደኛ ቆሮንቶስ 11ን ስናነብ እኔ ይሄንን አለ ከጌታ ምን ብያለሁ? ተቀብያለሁ። ከጌታ የተቀበልኩትን ነው ለእናንተ የምሰጣችሁ። እርግጥ ነው ከበጉ ሐዋርያት ጋር አልነበርኩም። ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ አብሬው አልተመላለስኩም። ግን ላውቀው የሚገባኝን ነገር ሁሉ በመንፈሱ ተገልጦ አስረክቦኛል፣ አስተምሮኛል። ያንን ነው የምሰጣችሁ ይል ነበርና እኔ ጳውሎስ ጌታችን ኢየሱስ ክርስቶስን አላየሁትምን? እናንተስ በጌታ ስራዬ አይደላችሁምን? ልብ በሉ። የሐዋርያነቴ ማህተም በጌታ እናንተ ናችሁ። እኔ ሐዋርያ እንደሆንኩኝ እናንተ ማህተሜ ናችሁ። ማህተም ማለት ማረጋገጫዬ ናችሁ ማለቱ ነው። እግዚአብሔር የተባረከ ይሁን። እናንተ በሐዋርያነቴ ማህተም በጌታ እናንተ ናችሁና ለሌሎች ሐዋርያ ባልሆን ለእናንተስ ምንም ቢሆን ምንድነው ይላቸዋል? ጳውሎስ ሐዋርያ ነው፣ እወቁት ነው የሚላቸው። ለሌሎች እንኳን ሐዋርያ አይደለም ጳውሎስ ቢሉ እናንተ ግን ልትሉ አትችሉም። ለምን? ማህተሜ በጌታ እናንተ ናችሁ። ለሚመረምሩኝ መልሴ ይህ ነውና፣ ልብ በሉ፣ ልንበላና ልንጠጣ መብት የለንምን? ያሻንን ነገር እያደረግን ልናገለግል መብት የለንም ወይ? አለን መብት። እንደ ሌሎች ሐዋርያትና እንደ ጌታ ወንድሞች እንደ ኬፋም እህት ሚስታችንን ይዘን ልንዞር መብት የለንምን? ሐዋርያው ኬፋ ወይም ደግሞ ጴጥሮስ በሄደበት አገልግሎት ቦታ ሁሉ ሚስቱን ይዞ ይዞር ነበር። ትክክለኛ ነገር ነው፣ መሆንም ያለበት ነገር ነው። ምክንያቱም ጳውሎስ በደብዳቤው ሲጽፍ ምን ብሏል? ተራርቀው ይኖሩ ዘንድ አልፈቅድም ብሏል። ተራርቀው ይኖሩ ዘንድ አልፈቅድም ብሏል። እና ጴጥሮስ በሄደበት ስፍራ ሁሉ ሚስቱን እህቱን ይዞ ይዞር ነበር። ሌሎችም እንደሱ ያደርጉ ነበር። ለምን? ብዙ ጥፋት እንዳለ ስለሚያውቁ ነው።
ብዙ መጥፎ ነገሮች እንዳሉ ስለሚያውቁ ነው። ምክንያቱም አንዴ ከወጡ በኋላ 2 ቀን 3 ቀን ቆይቶ አይደለም እንደኛ የሚመጡት፣ እንደ መጋቢዎች ወይም እንደ ወንጌል ሐዋርያቶች ከወጡ ወጡ ነው። ወጥተው የሚተከለውን ተክለው፣ የሚመነጠረውን መንጥረው፣ የሚሰራውን ስራ ሰርተው ለተረካቢው ትውልድ አሳልፉ በኋላ ደግሞ ወደሚቀጥለው ይሄዳሉ። የጳውሎስን ጉዞ ስትመለከቱ የሚገርም ጉዞ ነው የተጓዘው። He is apostle፣ ሐዋርያ ነው። ለልዩ መልእክት እግዚአብሔር በስልጣን ቀብቶ ያስነሳው ሰው ነው። የጌታ ጉዳይ ላይ ስትመጡበት እንዲህ ይላል፣ የቀናውን የጌታን መንገድ የምታጣምም አንተ አሁን የእግዚአብሔር እጅ በአንተ ላይ ትወድቃለች ይላል። ጭጋግና ጨለማም ይወድቅብሃል፣ እውርም ትሆናለህ ይላል። ወዲያ እውር ይሆናል ሰውየው። በጌታ መንገድ ላይ በመጡበት ሰዎች ላይ ትእዛዝ ያወጣል። ይሄ አትበላም አትጠጣም ሲሉ ትሞታለህ፣ ትቀሰፋለህ፣ እኔን ካልተቀበልክ እንደሚለው የውሸት ሐዋርያ አይደለም። ሐዋርያ ጳውሎስ በጌታ በራሱ የተሾመ ሐዋርያ ስለሆነ፣ ጌታ ራሱ የተገለጠለት ሰው ስለሆነ በጌታ መንገድ ላይ የሚመጡትን ሰዎች በስልጣን ይናገራል። የተናገረው ቃል ደግሞ ይሆናል። በመንገዱ የመጡትን ሰዎች በስልጣን ይናገራቸው ነበር። እኔ እንደነ ጴጥሮስና እንደ ሌሎች ሐዋርያት እኔና በርናባስ እህት ሚስቶቻችንን ይዘን መዞር አንፈልግምን? ባለትዳሮች ሚስቶቻችን እህቶቻችንም ናቸው። እህት ሚስቶቻችን ይላቸው፣ እህት ሚስቶቻችን ናቸው። እነሱን ይዘን መዞር አንችልም? ይሄ የተገባን አይደለም? ማድረግ ማንችል መሰላችሁ? ይህንን እኮ የተውነው ለእኔ ረብ ያለውን ነገር የተውኩት ስለ ክርስቶስ ብዬ ነው ነው የሚለው። ግን መብት እንደሌለው ሐዋርያ ቢሆን ኖሮ ይሄንን ያደርግ ነበር ብላችሁ እንደ መስፈርት ለምን ታዩታላችሁ? እኛ እኮ መብት አለን። ያንን መብታችንን ግን ስለ እናንተ ነው የተውነው። እነሱን ይዘን መዞር እኮ መብት አለን ነው የሚላቸው። ወይስ ስራን ለመተው መብት የሌለን እኔና በርናባስ ብቻ ነን? በእጆቻቸው እየሰሩ ድንኳን እየሰፉ ነበር ያገለግሉ የነበሩት። ያንን እየሰፋን የምናገለግለው እኮ ሐዋርያነት ስለሌለን አይደለም። ሐዋርያ ሆነን ስራ ትተን ሙሉ ጊዜያችንን ሰጥተን ማገልገል እንችል ነበር። ግን በእናንተ ላይ መክበድ ስላልፈለግን ነው። ይህንን ባለማድረጋችን ግን ሐዋርያ አይደሉም ልትሉን ይገባልን ነው የሚላቸው። ቁጥር 7 ላይ ተመልከቱ። ከቶ በገዛ ገንዘቡ በወታደርነት የሚያገለግል ማን ነው? ወይስ ወይን ተክሎ ፍሬውን የማይበላ ማን ነው? ወይስ መንጋ እየጠበቀ ከመንጋው ወተት የማይጠጣ ማን ነው? ይህንን በሰው ስልጣን ብቻ ነው የምለው? ይህንን የምናገረው እኔ በሬ ስልጣን ብቻ ይመስላችኋል? ግን አይደለም። ሕግስ ደግሞ ያን አይልምን? የሚያበራየውን በሬ አፉን አትሰር ተብሎ በሙሴ ሕግ ተጽፏልና እግዚአብሔር ስለ በሬዎች ይገደዋልን? ይህን የሚለው ፈጽሞ ስለኛ አይደለምን? የሚያርስ በተስፋ ሊያርስ፣ የሚያበራይም እንዲካፈል በተስፋ ሊያበራይ ስለሚገባው በእውነት ስለኛ ተጽፏል። የሚያበራየውን በሬ አፉን አትሰረው የሚለው እግዚአብሔር ስለ በሬ ገዶት አይደለም፣ ስለ አገልጋዮች የተጻፈ ነው ነው የሚላቸው። ይህንን ሁሉ አውቃለሁ፣ መብት እንዳለኝ አውቃለሁ። ስራዬን ትቼ ወደ እየተከፈለኝ ማገልገል እችላለሁ። ግን በእናንተ ላይ እንዳልከብድ ብዬ ነው እንጂ የሐዋርያነት ስልጣን ስለሌለኝ አይደለም። ቁጥር 11 ላይ በጣም ይገርመኛል። ተመልከቱ። እኛ ይላቸዋል መንፈሳዊ ነገር የዘራንላችሁ፣ ልብ በሉ፣ ከሆንን የእናንተን የስጋዊን ነገር እኛ ብናጭድ ትልቅ ነገር ነውን? ይህንን quote አድርገው ሰዎች ሲዘርፉ መንፈሴ ያዝናል። ይሄ ሰዎችን ለመዝረፍ የተሰጠን ጥቅስ አይደለም። ምክንያቱም እግዚአብሔር በሰጠን ጸጋ መንፈሳዊውን ነገር ዘርተን እናንተን ለመዝረፍና እናንተን ለማደህየት ነው አይደለም የሚለው ቃሉ። እኛ መንፈሳዊ ነገር ከዘራን ከእናንተ ደግሞ ስጋዊ ነገር ብትሰጡን ምን ችግር አለው ነው የሚለው እንጂ እኛ መንፈሳዊ ነገር አዘጋጅተን እናንተን ለመዝረፍ ready ሆነን ማለት ነው። አንዳንድ ሰዎች ምን ያደርጋሉ? ትልቅ guest house ይከራዩና guest house ኡን የሚከራዩት በ30 ወይ በ20 ዶላር ነው ወይ በ50 ዶላር ነው። እነሱ ግን በ500 በ500 ዶላር እያስከፈሉ ሰዎችን guest house ኡ ፈውስ እናደርጋለን ይላሉ። ይሄ ዘረፋ ነው። ይሄ ንግድ ነው።
ይሄ ለተጠራህለት ሰው አለመራራት ማለት ነው። እንዲህ አይነት ሐዋርያነት የለም። እንዲህ አይነት ነቢይነት የለም። በ50 ብር የተከራየኸውን guest house በ500 ዶላር እያስከፈልክ ሰዎችን መበዝበዝ ይሄ ሐዋርያነት አይደለም። መንፈሳዊ ነገር ዘራሁላቸው፣ ስጋውን ባጭድ እኔ ምን አለበት ይላል። No, no, no። ይሄ ጥቅስ የተጻፈው ለእንደዚህ አይነት ሐሰተኛ ሐዋርያቶች አይደለም። Invest የሚያደርጉ፣ life ኣቸውን ቆርሰው የሚሰጡ፣ ስለ ህዝቡ ግድ የሚላቸው ሐዋርያቶች ናቸው ይህን መናገር የሚችሉት። በጣም የሚያሰቅቅ ነገር ውስጥ ነው ያለነው። እውነተኛ ታሪክ ነው የምነግራችሁ ወገኖች። በ50 በ50 ብር አንዱን ሆቴል ሙሉን ተከራይቶ በ500 በ500 ዶላር እያስከፈለ guest house ሰዎችን እያሳደረ የሚዘርፉ ሐዋርያት ነን የሚሉ ሰዎች አሉ። ነቢያት ነን የሚሉ ሰዎች አሉ። እግዚአብሔር እንዲህ አይነት ዘራፊ ሰዎችን አይቀባም። እኔ እየበለጸግኩ እናንተ እንድትደኸዩ እግዚአብሔር አልጠራኝም። እናንተ ትበለጽጋላችሁ፣ እናንተን ይባርካል። እናንተን ከባረከ በኋላ ደግሞ የእናንተ በረከት ወደ እኛ ይፈሳል እንጂ እናንተን እያደኸየን እኛ ልንበለጽግ አልተጠራንም። ይሄ በናይጄሪያ ውስጥ የሚሰራ ያልተጠሩ አገልጋዮች የአጋንንት አሰራር ነው። ህዝቡን የሚያደኸይ፣ በተንደላቀቀ ኑሮ እየኖረ ህዝቡ ሲጎሳቆል እየሳቀ የሚያይ፣ እግዚአብሔር የቀባኝ እናንተን ልረግጥ ነው የሚሉ ሐዋርያቶች እነዚህ ሐሰተኞች ናቸው። ሐዋርያው ጳውሎስ ይህንን ቃል የተጠቀመበት እናንተን በመንፈሳዊ ነገር ስትባረኩ እያየን የእናንተ መንፈሳዊ በረከት ሲበዛ ምድራዊው ነገር ይበዛላችኋል። ከእናንተ ምድራዊውን ነገር ብንካፈል፣ ብንነጥቃችሁ አይደለም፣ ብንካፈል ነው። ታጭዳለህ እንጂ አትነቅልም። ልብ ብላችሁ ስሙ። እናንተ ውስጥ ያለውን በረከት እግዚአብሔር በሰጠኝ መንፈሳዊ ነገር ስዘራ ያ ነገር ሲያድግ አጭዳለሁ እንጂ አልነቅለውም። አገልጋዩ እንዳለው ነው። ጊታር ይዞ ቆሞ ጊታር ይዞ እየመታ እያለ መጣና የሰራዊት ጌታ እግዚአብሔር እንዲህ ይልሃል አለው። ምን አለ አለው። ጊታርህን ስጠው ይልሃል አለኝ። የሰራዊት ጌታ እግዚአብሔር የኔ እንዳልሆነ ያውቃል አለው። እሱም በቅኝት እየቃኘ ለካ ጊታሩን ከሰው ተውሶ ነው። ይኸውልህ የሚነቅሉና የሚያጭዱ አገልጋዮችን መለየት አለባችሁ። የሚነቅሉ ምንድነው? ያንተን ዕቃ የሚወስዱብህ ማለት ነው። እየወሰደብህ ከነቀለው ምንድነው የምትባረከው? እናጭዳለን ነው የሚለው። መንፈሳዊ ነገር እንዘራለን፣ የእናንተን ደግሞ የስጋዊውን ነገር እኛ ብናጭድ ትልቅ ነገር ነው። እግዚአብሔር ከባረከ አገልጋይን ብትባርከው ምንም ችግር የለም። ግን ካንተ ላይ የሚዘርፍ፣ ያንተን ነገር እያደኸየ፣ አንዱ ጉባኤ ውስጥ ቁጭ ብሎ የመስጠት ሰዓት ነው ተባለ አሉ። በኋላ መስጠት ነው ሲባል የሆነ ነገር ወረረኝ አሉ። ተነሳና 1.5 ሚሊዮን ጻፈና ቼክ ጽፎ ሰጠ። 1.5 ሚሊዮን የኢትዮጵያን ብር ጽፎ ሰጠ። ልክ ሲወጣ ሰውየው አበደ። ወይኔ ምን ሆኛለሁ አለ። ምን ነው? 1.5 ሚሊዮን ጽፌ ሰጠው። ምን ሆነህ ነው የሰጠኸው? I don't know፣ የሆነ ነገር ወረረኝ። ታዲያ ምን እናድርግ? ለካ ለኢንቨስትመንት ከሰዎች ጋር እንትን ወስደው አክሲዮን ሊገዙበት የተሰበሰበ ገንዘብ ነው። ከዛ ወደ አገልጋዩ ሄደው እባክህ በስህተት እንደዚህ ሰጥቷልና እባክህ ይቅርታ አድርግልን እና መልስለት ሲል ለእግዚአብሔር የሰጠ አይመለስም። በስህተት ነው የሰጠሁት፣ ተሳስቼ ነው የሰጠሁት፣ ምን እንደነካኝ አላውቅም ብሎ እግሩ ላይ ወድቆ ሲለምነው ጥሎት ሄደ። ይሄ ስብከት ለማሳመር አይምሰላችሁ፣ እውነተኛ ምስክርነት ነው የምነግራችሁ። እግዚአብሔር የቀባቸው ሰዎች ከገንዘብ ጀርባ አይደሉም። ገንዘብ ይከተላቸዋል እንጂ እነሱ ገንዘብ አይከተሉም። እንዴት አድርጌ ልዝረፍ ብለው ፕሮግራም አያወጡም። እንዴት አድርጌ ልንቀል ብለው ፕሮግራም አያወጡም። የህዝቡን በረከት የሚነቅል አገልጋይ የለም፣ የሚያጭድ ነው። በፈቃድህ ከወጣህ በኋላ ላትጸጸት አምነህበት የምትሰጠውን blessing የሚቀበሉ ናቸው። እግዚአብሔር የቀባቸው አገልጋዮች ለህዝቡ ይጠነቀቃሉ። ረገጥ ያለ አሜን ጠብቄ ነበር። እንግዲህ ታላላችሁም ተውት። እኛ መንፈሳዊ ነገር የዘራንላችሁ ከሆንን የእናንተን የስጋዊ ነገር እኛ ብናጭድ ትልቅ ነገር ነው ወይ? መንፈሳዊ ነገር ዘራን፣ የእናንተን ደግሞ ማጨድ ነው እንጂ መንጠቅ አይደለም፣ መካፈል ነው። እኛ ሐዋርያ ነን። የሐዋርያነት ማህተማችን ደግሞ በጌታ እናንተ ናችሁ። በመካከላችሁ ታምራት ተሰርቷል። በመካከላችሁ ድንቅ ተሰርቷል። ይሄንን መብት ያልተጠቀምነው በእናንተ ላይ እንዳንከብድ ብለን ነው። ሁለተኛ ቆሮንቶስ ምዕራፍ 11 ላይ ሄዱልኝ እስቲ። ይቀጥላል ጳውሎስ፣ 9 ላይ አላቆመም። ሁለተኛ ቆሮንቶስ ምዕራፍ 11 ላይ ስትሄዱ፣ ምክንያቱም ነገሩ እየጦዘ ነው የመጣው ያን ዘመንም ሐዋርያ አይደለህም የሚለው ድምፅ። ስለዚህ ተመልከቱ ምን እንደሚላቸው። ሁለተኛ ቆሮንቶስ 11 ላይ እንዲህ ይላቸዋል ከቁጥር 1 ጀምሮ፣ በጥቂቱ ሞኝነቴ ብትታገሱኝ መልካም ይሆን ነበር። ቢሆንም በእርግጥ ታገሱኝ። በእግዚአብሔር ቅናት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና። ነገር ግን ልብ በሉ፣ እባብ በተንኮሉ ሔዋንን እንዳሳታት አሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ ምን አደርጋለሁ? እፈራለሁ። ፍርሃት አለኝ። ለምን? ይሄ ተንኮለኛ የሆነ ዲያብሎስ ሰይጣን የሔዋንን ንጹሕ ነገር እንዳበላሸ የእናንተንም ነገር እንዳያበላሽባችሁ ብዬ እፈራለሁ። ለምን? አደራ አለብኝ። እናንተን ለክርስቶስ ላቀርብ ለአንድ ወንድ ምን አድርጌያቸው? አጭቻችኋለሁ። የታጫችሁ ናችሁ። ሙሽራው ይመጣል። ሙሽራው ሲመጣ ሙሽሪት የፊት መጨማደድና ነውር ሳይኖርባት ልትቀርብለት ያስፈልጋል። ሰይጣን ሐሳባችሁን እንዳያበላሸው ብዬ እፈራለሁ። ቁጥር 4 ላይ ተመልከቱ። የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ፣ ልብ በሉ፣ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሱታላችሁ። ከእነዚህ ከዋነኞቹ ሐዋርያት በአንድ ነገር እንኳን እንደጎደልሁ ራሴን ምን አላደርግም። ዋነኞች የሚባሉ ሐዋርያት አሉ። የበጉ ሐዋርያት አይደለህም አንተ ሐዋርያ አይደለህም ነው የሚሉት። እኔ አለ ከእነዚህ ከዋነኞቹ ሐዋርያት በአንድ ነገር ስንኳ እንደጎደልሁ ራሴን አልቆጥርም። ልብ በሉ። በአነጋገሬ ያልተማርሁ ብሆን እንኳን በእውቀት ግን እንደዚህ አይደለሁም። ነገር ግን በሰው ሁሉ መካከል በነገር ሁሉ ምን ብለንላችኋል? ተገልጠንላችኋል። ወይስ የእግዚአብሔርን ወንጌል ያለ ደሞዝ ስለሰበኩላችሁ እናንተ ከፍ እንድትሉ ራሴን እያዋረድሁ ኃጢአት አድርጌ ይሆንን? Wow! ተመልከቱ። ይሄ በደል ነው። ከእናንተ ደሞዝ ሳልቀበል ማገልገሌ፣ በዚህ ነገር በድያችሁ ኃጢአት አድርጌ ይሆንን? ግራ ገባው። እንዳልከብድባችሁ ብዬ ነው ይህንን ያደረግኩት። ግን ይህንን በማድረጌ ቁጥር 8 ላይ ተመልከቱ። እናንተን ለማገልገል ደሞዝ እየተቀበልሁ ሌሎችን አብያተ ክርስቲያናት ምን አደረግሁ? ትላንትናና ከትላንትና ወዲያ እግዚአብሔር በጣም እያስተማረኝ ነበርና እንመጣበታለን። ይገርማችኋል። አገልጋዮች የእግዚአብሔርን ስራ ከሰሩ በኋላ በመጨረሻው ላይ አንድ ትምክህት የሚሆናቸው ንግግር ተናግረው ነው የሚያልፉት። በብሉይ ኪዳንም በአዲስ ኪዳንም ስትመለከቱ በብሉይ ኪዳን ላይ ሳሙኤልን ታስታውሱት እንደሆን ህዝቡን ሁሉ ሰበሰበና እስቲ ከአንዳችሁ አንዳች መማፀኛ ወይም አንድ ነገር ተቀብዬ አውቃለሁ? ፍረዱኝ፣ ይኸው በመረጣችሁት እግዚአብሔር በሰጣችሁ ንጉሥ ፊት ፍረዱብኝ አላቸው። አንድ ነገር ከእናንተ ላይ ወስጄ ከሆነ አላቸው። ህዝቡም እንዲህ አሉት፣ ኧረ አንድም ነገር አልወሰድክብንም አሉት። ዛሬ ንጹሕ መሆኔን በእናንተና እግዚአብሔር በቀባው በዚህ ሰው ፊት አስመሰክራለሁ አለ። ሐዋርያው ጳውሎስም ትዝ ይላችኋል በመጨረሻው ላይ ምን እንዳለ፣ ከማናችሁ ነው የወሰድ? አንድ ነገር ወስጄባችኋል? ምንም አልወሰድኩም። እንዳውም እግዚአብሔር ከሰጠኝ ነገር አንዳች ነገር አላስቀረውባችሁም። ወገኖቼ ሐዋርያው ጳውሎስ በቆሮንቶስ ቤተክርስቲያን ውስጥ የከፈለው ዋጋ ዋጋ እንዳይመስላችሁ። ያንን ሁሉ አድርጎ ግን ሲያገለግላቸው አንዳች ነገር ከእነርሱ አይፈልግም ነበር። ለምን? ሌሎችን አብያተ ክርስቲያናት እናንተን ለማገልገል ምን አደረጉ? ዘረፉ። ግን እናንተ በመጨረሻው ሰዓት ላይ ጳውሎስ ሐዋርያ አይደለም አላችሁ። ለምን? ቀለብ አልተቀበለንም። ይሄንን ኃጢአት አድርጌያለሁ፣ ይሄ በደል ሆነ። ከበጉ ሐዋርያት በኋላ የተነሱ የእግዚአብሔርን መንጋ የሚወዱ ለእግዚአብሔር መንጋ የሚጠነቀቁ ሐዋርያቶች ነበሩ። አንዱ ሐዋርያው ጳውሎስ ነው።
የሐዋርያነት ማህተቤ በጌታ እናንተ ናችሁ። እናንተን ለማገልገል ግን አላቸው ሌሎችን አብያተ ክርስቲያናት ዘረፍኩ። ቁጥር 8 9 ላይ ተመልከቱ። ከእናንተም ጋር ሳለሁ በጎደለኝ ጊዜ በማንም አልከበድኩበትም። ይህን በደንብ አድርጋችሁ አስምሩበት። ጉድለት ሳይኖረው ቀርቶ አይደለም። የፊልጵስዩስ ቤተክርስቲያን በጻፉለት መልእክት ላይ ትዝ ይላችኋል። ፊልጵስዩስ መልእክትን ስትገቡ አንብቡት። የፊልጵስዩስ ቤተክርስቲያን መልእክት ሲሰጡለት ጳውሎስ መልካም ስጦታችሁን ተቀብዬ በደስታ ተሞልቻለሁ፣ ጊዜ አጣችሁ እንጂ ማሰብስ ታስቡ ነበር። በመሃል ላይ ሐዋርያው ጳውሎስን support ያደርጉት ነበር የፊልጵስዩስ ቤተክርስቲያን። መሃል ላይ ስጦታቸውን አቆሙበት። ከዛ በኋላ ከብዙ ጊዜ በኋላ መስጠት ሲጀምሩ የምስጋና ደብዳቤ ብቻ አይደለም የላከላቸው፣ የወቀሳም ደብዳቤ ጭምር ነው። እኔ ግን አላቸው በዚህ ሁሉ አለ ማግኘትንም ማጣትንም መሙላትንም መጉደልንም ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉንም አደርጋለሁ፣ እችላለሁ። ከብዙ ጊዜ በኋላ ግን ስለ እኔ ማሰብ ስለጀመራችሁ ምን ብሎኛል? ደስ ብሎኛል። ግን ረስታችሁኝ ነበር። እናንተ በረሳችሁኝ ጊዜ ግን የስራው ምንነት በእኔ እንዲፈጸም እግዚአብሔር አንድም ነገር አላጎደለብኝም ነው የሚላቸው። ወገኖች፣ ጳውሎስ ጉድለት ነበረኝ አለ። በጎደለኝ ነገር ግን አለ፣ ልብ በሉ፣ እናንተን ለማገልገል ከእናንተ ጋር ሳለሁ በጎደለኝ ጊዜ በማንም አልከበድኩበትም። Wow! ከመቄዶንያ የመጡ ወንድሞች የጎደለኝን በሙሉ ሰጥተዋልና በነገር ሁሉ እንዳልከብድባችሁ ተጠነቀቅኩ፣ እጠነቀቅማለሁ። እሱ ለእነርሱ ብሎ የሚያደርገው መልካም ነገር ሐዋርያ አይደለህም ለማለት ተጠቀሙበት። Wow! እሱ ለካ እየተጠነቀቀላቸው ነው። ምክንያቱም የቆሮንቶስ ቤተክርስቲያንን ሲያገለግላት ከነርሱ እየተቀበለ ቢሆን ኖሮ እነሱ associate የሚያደርጉት ነገር ነበራቸው። እንመጣበታለን በትምህርታችን ላይ። አንዳንድ ጊዜ ሰዎች ከጥንቆላና ከሟርት ጋር የተያዘ background ካላቸው የነቢይና የሐዋርያነትን አገልግሎትም እንደርሱ ሊጠቀሙበት ይፈልጋሉ። ለነገራቸው ማስጠንቆያ ሊያደርጉት ይፈልጋሉ። ከተናገርክላቸው በኋላ ገንዘብ ይሰጡሃል። አንተም ደግሞ ገንዘቡን ለማግኘት መናገር ትቀጥላለህ። ከዛ እነሱ ምን ያደርጉሃል? በቤታቸው የተቀመጠ ይሄ የማዕድ ነቢያት የሚባሉ አሉ። የአክዓብ ጊዜ የነበሩ፣ በኤልዛቤል ዘመን የነበሩ በላተኛ ነቢያት ያደርጉሃል። ካልተሰጠው የማይጮህ ነቢይ ያደርጉሃል። የእግዚአብሔር እውነተኛ ነቢያቶች ግን ስጦታ ሲመጣላቸው እንኳን እምቢ ነው የሚሉት። አልፈልግም፣ ውሰደው። ምክንያቱም አገልግሎቱ ላይ የተሰጠህ ጸጋ በገንዘብ አይተመንም። በምንም ገንዘብ አይተመንም። በምንም ምንም አይነት ገንዘብ ሊተምነው አይችልም፣ አይሆንም። እኔ እየተጠነቀቅኩላችሁ እኮ ነው ነው የሚላቸው። እጠነቀቃ ደግሞ ወደፊትም አሁን እናንተ ሐዋርያ ለመሆን ማረጋገጫ ቀለብ ስትቀበል ነው ብትሉኝም አልቀበልም ነው የሚላቸው። እምቢ። የሚገርም ሰው ነው። ቁጥር 10 ተመልከቱ። የክርስቶስ እውነት በእኔ እንዳለ ይህ ትምክህት በእኔ ዘንድ በአካያ አገር አይከልከል። ስለምን? ስለማልወዳችሁ ነውን? እግዚአብሔር ያውቃል። ነገር ግን በዚያ በሚመኩበት እንደኛ ሆነው ሊገኙ ምክንያት ከሚፈልጉት ምክንያት እቆርጥ ዘንድ አሁን የማደርገው ከዚህ ወዲህ ደግሞ አደርጋለሁ። በትምክህት ሊይዙት ይፈልጉ ነበር። በአካያ አካባቢ ጳውሎስ ይህንን ነገር ቢያደርግ ኖሮ ትምክህት አድርገው ባሪያ ሊያደርጉት ይፈልጉ ነበር። አይሆንም አለ። እኔ የሐዋርያነት ማህተሜን የማረጋግጠው ቀለብ በመቀበል አይደለም። እየሰራሁም ቢሆን እያገለገልኳችሁ ይሄንን ትምክህቴ አጥብቄ ይዛለሁ። እንዴት አይነት ሐዋርያ ነው! ሰው ለመዝረፍ መንገድ በሚያመቻችበት ዘመን እሱ ግን ጸንቶ የእግዚአብሔርን ሐሳብ ብቻ አገልግሎ ያለፈ፣ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ወደፊት እምነትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል ሲል በትምክህት ነበር ይናገር የነበረው። እንዴት እንደኖረ እንዴት እንዳለፈ በእግዚአብሔር ፊት ስለሚያውቀው ሕሊናዬ ይመሰክርልኛል እያለ ነበር የሚያገለግላቸው። ወደፊትም ይሄንን አደርገዋለሁ አላቸው። ልብ በሉ። እንደነዚህ ያሉ ሰዎች የክርስቶስ ሐዋርያ እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው። ስለምመለስበት ይህንን ሐሳብ ወደ በኋላ ላይ አመጣዋለሁ። ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና። እንግዲህ አገልጋዮቹ ደግሞ የጽድቅ አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸውም እንደ ስራቸው ይሆናል። ጌታ ይባርክ ወንድማችን አስፋው ሮብ ዕለት ቃል ሲያካፍለን ነበር። እስከ ፍጻሜው ድረስ እንሂድ፣ እስከ ፍጻሜው ድረስ እንከተል፣ እስከ ፍጻሜው ድረስ እንቁረጥ የሚል አገልግሎት ሲያገለግለን ነበር። እስከ ፍጻሜው ወገኖች ጀምረናል፣ እዚህ ደርሰናል። ያደረሰን ጌታ ስሙ ይባረክ። ፍጻሜ የሚባል ነገር አለ በክርስትና። ተመልከቱ፣ ፍጻሜያቸው እንደምናቸው ይላል፣ እንደ ስራቸው። ወገኖቼ በተሰጠን ጸጋ በእግዚአብሔር መንፈስ ውስጥ ሆነን የእግዚአብሔርን ስራ ስንሰራ ስራችን እንዴት ነው? ሐሰተኛ ሐዋርያቶች፣ ሐሰተኛ ነቢያቶች ራሳቸውን የጽድቅ አገልጋይ መስለው መለወጥ ይችላሉ። ለምን? ሰይጣን ራሱ የሐሰተኛ ነቢያትና የሐሰተኛ ሐዋርያት መሪ የሆነው ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ምን ያደርጋል? ይለውጣል። አገልጋዮቹ ጉድ! ሐዋርያ ተብሎ ነቢይ ተብሎ የሰይጣን አገልጋይ መሆን። እግዚአብሔር ዘመናችንን ከዚህ ይጠብቅልን። አገልጋይ ተብሎ፣ ሐዋርያ ተብሎ፣ ነቢይ ተብሎ ይሄንን ስም ይዞ የሰይጣን አገልጋይ፣ አገልጋዮቹ ነው የሚላቸው። ውሸተኞች ሐዋርያት ይላቸዋል። ተንኮለኞች ሰራተኞች ይላቸዋል። እንደ ንጉሳቸው፣ እንደ ጌታቸው፣ እንደ ራሳቸው ጌታ ራሳቸውን ቢለውጡ ምን ያስደንቃል? ጉድ እኮ ነው ባካችሁ። እግዚአብሔር ይርዳን። አሜን። ከበጉ ሐዋርያት በኋላ የነበሩ ሐዋርያቶች ነበሩ። ጳውሎስ ከመካከላቸው አንደኛው ነበር። ሌሎችም ሐዋርያቶች ነበሩ። እነዚህ ሐዋርያቶች ግን መልእክታቸውና ተልኳቸው አንድና አንድ ነበር። ያም ክርስቶስን ማክበር፣ ለጥቅም አለመንበርከክ። ይሄ ነበር መለያቸው። ይሄ ነበር ኑሯቸው። ባገለገሉት ሕዝብ ፊት ኑሯቸውም ቃላቸውም የተገለጠ ነበር። እግዚአብሔር የተባረከ ይሁን። ገላትያ ምዕራፍ 2 ላይ ሄዱልኝ እስቲ ከቁጥር 1 እስከ 10። ገላትያ ምዕራፍ 2 ከቁጥር 1 እስከ 10። ልብ በሉ። ከዛም ወዲያ ከ14 ዓመት በኋላ ከበርናባስ ጋር ቲቶን ደግሞ ይዤ ወደ ኢየሩሳሌም ሁለተኛ ወጣሁ። ገላትያ ምዕራፍ 2 ከቁጥር 1 ጀምሮ። እንደ ተገለጠልኝም ወጣሁ። ምናልባት ልብ በሉ፣ በከንቱ እንዳልሮጥ ወይም በከንቱ ሮጬ እንዳልሆን በአሕዛብ መካከል የምሰብከውን ወንጌል አስታወቅኳቸው። ዋኖች ግን መስለው ለሚታዩ ለብቻቸው አስታወቅኳቸው። ነገር ግን ከእኔ ጋር የነበረ ቲቶ እንኳን የግሪክ ሰው ሲሆን ይገረዝ ዘንድ ግድ አላሉትም። ነገር ግን ባሪያዎች ሊያደርጉን በክርስቶስ ኢየሱስ ያለንን አርነታችንን ይሰልሉ ዘንድ ሾልከው በስውር ስለገቡ ስለ ሐሰተኞች ወንድሞች ነበር። የወንጌልም እውነት በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓት እንኳ ለቀን ምን አላደረግንላቸው። ይኸውላችሁ ወገኖቼ፣ በክርስቶስ ያለንን ነፃነት የሚነጥቁን ሐዋርያት እግዚአብሔር አልሰጠንም። በክርስቶስ ያለንን ነፃነት የሚነጥቁን አገልጋዮች እግዚአብሔር አልሰጠንም። በክርስቶስ ያላቸውን ነፃነት ሊነጥቋቸው ሾልከው የገቡ ሐሰተኛ ወንድሞች ከኢየሩሳሌም ተልከናል ብለው የመጡ ሰዎች ነበሩ። በገላትያ ውስጥ ምን አደረጉ? ካልተገረዛችሁ የእግዚአብሔርን መንግሥት አትወርሱም አሏቸው።
በፊታቸው ተስሎ የነበረውን የክርስቶስን ስዕል አጠፉባቸው። በቃቸው አሏቸው። ጳውሎስ ግን ማለት ለአንድ፣ እንዴት ደስ ይላል! ለአንድ ሰዓት እንኳን ለቀን ምን አላደረግንላቸው? አልተገዛንላቸው። አይሆንም አልን ነው የሚለው። ወገኖቼ፣ የልጅነት መብታችንን የሚነጥቁ አገልጋዮች እግዚአብሔር አልሰጠንም። ልብ ብላችሁ ስሙኝ። ወደ እግዚአብሔር መግባት የምንችለው በሐዋርያትና በነቢያት በመጋቢዎች ወይም በወንጌላውያን ወይም በአስተማሪዎች ሳይሆን በተሰጠን በልጅነት መብት ነው። መጸለይ ስትፈልግ ነቢይ ፈልገህ፣ መጸለይ ስትፈልግ ሐዋርያ ፈልገህ፣ መጸለይ ስትፈልግ no, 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 no። መጀመሪያ እርግጠኛ መሆን ያለብን፣ ቅድም ወንድማችን ባይክ ሲናገር ነበር፣ የእግዚአብሔር ልጆች መሆናችንን እንኳን መንፈሳችን ከመንፈሱ ጋር ምን ያደርግልናል? የእግዚአብሔር ልጅነት ስልጣንን የሚነጥቁ ሐዋርያት እግዚአብሔር አልሰጠም በፍጹም። እንዲህ የሚነጥቁትን ሰዎች እንዳው የሚከለክሉ ሐዋርያት no። የእግዚአብሔር ልጅነታቸውን በግርዘት አታበላሽባቸው። ባይገረዙም እነርሱ ምንድን ናቸው? የእግዚአብሔር ልጆች ናቸው። ይህንን ስልጣን በፍጹም አትችሉም ብለን ለአንድ ሰዓት እንኳን ለቀን አልተገዛንላቸውም። ልብ በሉ። ሾልከው በስውር እየገቡ ነው ይህንን የሚያደርጉት። ቁጥር 6፣ አለቆች የመሰሉ ግን በፊት ማን እንደነበሩ አይገደኝም፣ እግዚአብሔር የሰውን ፊት አይቶ አያዳላምና አለቆች የመሰሉት አንዳች እንኳ አልጨመሩልኝም። ተመልሰው ግን ልብ በሉ፣ ጴጥሮስ ለተገረዙት የሆነው ወንጌል አደራ እንደተሰጠው እንዲሁ ለእኔ ላልተገረዙት የሆነው ወንጌል አደራ እንደተሰጠኝ ምን አደረጉ? አዩ። ሐዋርያነቴን አረጋገጡት፣ አዩት፣ ተመለከቱት። ከዛ በኋላ ተመለከቱ። ለተገረዙት ሐዋርያ እንዲሆን ለጴጥሮስ የሰራለት ለእኔ ደግሞ ለአሕዛብ ሐዋርያ እንደሆን ከበጉ ሐዋርያት በኋላ የተነሱ ሐዋርያት ነበሩ፣ አገልግለው አልፈዋል። ቁጥር 9 ላይ ተመልከቱ። ደግሞ የተሰጠኝን ጸጋ አውቀው፣ እስቲ የተሰጠኝን ጸጋ በሉ፣ እስቲ በሉት፣ የተሰጠኝን ጸጋ። ጌታ ይባረክ። ሐዋርያነት ስጦታ ነው፣ ጸጋ ነው። የተሰጠኝን ጸጋ አውቀው አዕማድ መስለው የሚታዩ ያዕቆብና ኬፋ ዮሐንስም እኛ ወደ አሕዛብ እነርሱም ወደ ተገረዙት ይሄዱ ዘንድ ለእኔና ለበርናባስ ቀኝ እጃቸውን ምን አደረጉን? ሰጡን። ድሆችን እናስብ ዘንድ ብቻ ለመኑን። ይህንንም ደግሞ ለማድረግ ምን አደረገው? ተጋው። ሐዋርያው ጳውሎስ ከበጉ ሐዋርያት በኋላ የተነሳ ሐዋርያ ነበር። በሚያስገርም ሁኔታ የእግዚአብሔርን መልእክት አስተላልፎልናል። ከበጉ ሐዋርያት በኋላ የተነሱ ሐዋርያቶች ሮሜ 16 ላይ ሄዱና ይሄንን አይተን ወደ ሶስተኛው ክፍል ፈጠን ብዬ አልፋለሁ። ሮሜ ምዕራፍ 16 ላይ፣ ሮሜ 16 ከቁጥር 1 ጀምሮ ሐዋርያው ጳውሎስ በሮሜ ላለችው ቤተክርስቲያን በጻፈው መልእክት ላይ እንዲህ ይላቸዋል። ሮሜ 16 ከቁጥር 1 ጀምሮ። በክንክራኦስ ባለች ቤተክርስቲያን አገልጋይ የምትሆን እህታችን ፌበንን አደራ ብያችኋለሁ። ለቅዱሳን እንደሚገባ በጌታ ተቀበሏት። እርሷ ለብዙዎች ለእኔም ለራሴ ደጋፊ ነበረችና፣ ከእናንተም በምትፈልገው በማናቸውም ነገር እርዷት። በክርስቶስ ኢየሱስ አብረውኝ ለሚሰሩ ለጵርስቅላና ለአቂላ ሰላምታ አቅርቡልኝ። እነርሱም ስለ ነፍሴ ነፍሳቸውን ለሞት አቀረቡ። የአሕዛብም አብያተ ክርስቲያናት ሁሉ የሚያመሰግኗቸው ናቸው እንጂ እኔ ብቻ አይደለሁም። በቤታቸውም ላለች ቤተ ክርስቲያን ሰላምታ አቅርቡልኝ። ከእስያ ለክርስቶስ በኩራት ለሆነው ለምወደው ለአጤኔጦን ሰላምታ አቅርቡልኝ። ስለ እናንተ ብዙ ለደከመች ለማርያም ሰላምታ አቅርቡልኝ። ቁጥር 7 ላይ ተመልከቱ። በሐዋርያት መካከል ስመጥሮች ለሆኑ ደግሞም ክርስቶስን በማመን ለቀደሙኝ አብረውኝ ለታሰሩ ለዘመዶቼ ለአንዲራኒቆንና ለዩሊያን ሰላምታ አቅርቡልኝ ይላል። በሐዋርያት መካከል ስመጥሮች ለሆኑ ደግሞም በክርስቶስ በማመን ለቀደሙኝ አብረውኝ ለታሰሩ ለዘመዶቼ ለአንዲራኒቆስና ለዩሊዮን ሰላምታ አቅርቡልኝ ይላል። ይሄ አንዲራኒቆን የሚባለው ወንድ ሐዋርያ ነው። በጣም የሚገርማችሁ ብዙ ጊዜ ሴቶች ሐዋርያ ሆነው ሊያገለግሉ ይችላሉ የሚል ጥያቄ ብዙ ቦታ ተነስቷል። ይሄንን ክፍል ግን ስታነቡት ለዩሊያን የምትባል ሴት ሐዋርያ ነበረች። በዛን ጊዜ በሮሜ ውስጥ ታገለግል የነበረች፣ የእግዚአብሔር ሐሳብና ፈቃድ ይገለጥባት የነበረች ሴት ሐዋርያ ነበረች። ስለዚህ ከበጉ ሐዋርያት በኋላ የተነሱ ስመጥሩ የሆኑ ሐዋርያውን ጳውሎስን ጌታን በማወቅ እንኳን የሚቀድሙት የነበሩ ሐዋርያ አገልጋዮች ነበሩ። ከበጉ ሐዋርያት በኋላ የተነሱ የእግዚአብሔርን ሐሳብና ፍቃድ አገልግለው በእግዚአብሔር ጸጋ ተልከው የእግዚአብሔርን ስልጣንና የወንጌልን እውነት አገልግለውን ያለፉ ሐዋርያቶች ነበሩ። ሶስተኛ በሉና ወደ ሶስተኛው ሐሳብ እንሄድና እንጨርሳለን። ሶስተኛው ከዚህ ዘመን በፊት ወይም በእኛ ዘመን ያሉ ሐዋርያቶች፣ ከበጉ ሐዋርያት በኋላ ከተነሱ ሐዋርያቶች በኋላ የተነሱ ሐዋርያቶች ወይንም ደግሞ በእኛ ዘመን ሐዋርያት አሉ ወይ? ሶስተኛ በሉና ከዚህ ዘመን ከኛ አሁን ካለንበት ዘመን በፊት ወይም በእኛ ዘመን ያሉ ሐዋርያት። በዚህ በሶስተኛው ክፍል ላይ ልናውቅ የሚገባን ነገር ሁለት አይነት አመለካከቶች አሉ። አንደኛው በዚህ ዘመን ሐዋርያት ፈጽሞ የሉም፣ አስፈላጊ አይደሉም የሚል ነው አንደኛው አመለካከት። ሐዋርያነት አልፏል። ምክንያቱም አሁን የተጻፈ መጽሐፍ በእጃችን ስላለ የሐዋርያነት ስጦታ አያስፈልግም። ወንጌላውያን እንደ ሐዋርያት ሆነው ስራውን ሊሰሩት ይችላሉ። ስለዚህ ሐዋርያነት የሚለው ነገር አልፏል። ስለዚህ ማንም ሰው አፖስቶሎስ ወይም apostle ተብሎ ሊጠራ አያስፈልገውም የሚል አመለካከት አለ። ሁለተኛው አመለካከት ደግሞ ቤተክርስቲያን በምድር ላይ እስካለች ድረስ ለቤተክርስቲያን የተሰጠ ስጦታ ስለሆነ አስፈላጊ ነው፣ ደግሞም አለ የሚሉ ናቸው። ቤተክርስቲያን በምድር ላይ እስካለች ድረስ ለቤተክርስቲያን የተሰጠ ስጦታ ስለሆነ አስፈላጊ ነው፣ ደግሞም በዚህም ዘመን ሐዋርያት አሉ የሚሉ ሁለት አመለካከቶች አሉ። እኔም የምጋራውና የማምነው ሐዋርያነት ለቤተ ክርስቲያን የተሰጠ ስጦታ ነው። በዚህም ዘመን ሐዋርያት አሉ። ሌሎችም ሐዋርያትን እግዚአብሔር እንዲያስነሳልን ልንጸልይ ያስፈልጋል። የሐዋርያነት ስጦታ እኔም የማምነውና የማገለግለው መጽሐፍ ቅዱስም የሚያስተምረኝ እና የማምነው ሐዋርያነት አለ፣ እስከ መጨረሻውም ድረስ ያስፈልጋል በሚለው ሐሳብ ነው። ኤፌሶን ምዕራፍ 4 ላይ ሄዱና እስቲ እንመልከት። ሐዋርያነት በዚህም ዘመን አለ። በትክክል በሐዋርያነት ጸጋ እግዚአብሔር የሚገለጥባቸው ሰዎች አሉ። እግዚአብሔር አሁንም ሐዋርያነት ስጦታን ይሰጣል። ጌታ ኢየሱስ ክርስቶስ የሰጠው ስጦታ እስከ ጌታ ምጽአት ድረስ የሚያስፈልገን ስጦታ ነው። ሐዋርያት ሥራ ኤፌሶን 4 ከ7 እስከ 11 ላይ ሄዱና አለፍ አለፍ ብለን እንመልከት። ነገር ግን ይላል እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው ካለ በኋላ ምን ይላል? እርሱም አንዳንዶቹን ሐዋርያት፣ ሌሎቹንም ነቢያት፣ ሌሎቹንም ወንጌል ሰባኪዎች፣ ሌሎቹንም አስተማሪዎችና እረኞችና አስተማሪዎች እንዲሆኑ ሰጠ ይላል። ምን አደረገ ይላል? ሰጠ ይላል። እግዚአብሔር የተባረከ ይሁን። አሁን ቁጥር 11 ድረስ ስታነቡት እነዚህን ስጦታዎች ለሰዎች ምን አደረገ? ሰጠ። ለምንድን ነው የተሰጡት የሚለውን ሐሳብ ካወቅነው ሐዋርያ በእርግጥ ያስፈልጋል የሚለውን መልስ እናገኘዋለን። ቁጥር 12 ላይ ሄዱልኝና ተመልከቱ። ሰጠ ካለ በኋላ ልብ በሉ፣ ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት። እነዚህ ስጦታዎች የተሰጡበትን ምክንያት ተመልከቱ። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት፣ ልብ በሉ፣ ሙሉ ሰውም ወደ መሆን። እግዚአብሔር የተባረከ ይሁን።
ሙሉ ሰውም ወደ መሆን የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን ይሆኑ ዘንድ እነዚህ ስጦታዎች ምን አድርገዋል? ተሰጥተዋል። እንግዲህ ወደ ክርስቶስ ሙላቱ እስክንደርስ ድረስ የሐዋርያነት ስጦታ ምን ያደርጋል? ያስፈልገናል። ክርስቶስን ወደ ማወቅ ወደ ሙላቱ ልክ እስክንደርስ ድረስ ይሄ ስጦታ፣ እነዚህ አምስት office የተሰጡበት ዋናው ስጦታ ወገኖቼ፣ በጣም ብዙ ነገር ሰሞኑን እየተማርኩ ስላለ ብዙ ነገር ነው ውስጥ የሞላው፣ ግን ሁሉንም መመልከት አልፈለኩም። ምክንያቱም እየሄድን ስንመጣ በደንብ ይገባናል። ይኸውላችሁ በብሉይ ኪዳን የነበሩ ነቢያቶች ነበሩ። እነዚህ ነቢያቶች ዘይት ላጡ ሰዎች ዘይት እንዲፈልቅ አድርገዋል። የሞተባቸው ሰዎች እንዲነሱ አድርገዋል። ብዙ ብዙ ነገሮችን አድርገዋል። ግን ዋናው መልእክታቸው ዱቄትና ምናምን አልነበረም። ዋናው መልእክታቸው ተመለሱ፣ የእግዚአብሔርን ፍቃድ እወቁ፣ እግዚአብሔር ሊሰራ ያለው ሊመጣ ያለው ለሕዝብ ማሳወቅ ነው። ግን እግረ መንገዳቸውን ሲሄዱ የተቸገረ ሰው ሲያገኙ ፈውሰዋል። በአዲስ ኪዳንም ስትመጡ እግዚአብሔር የቀባቸው ሐዋርያትና ነቢያቶች የእግዚአብሔር መንግስት ቀርባለች ብለው ወንጌል እንዲሰብኩ ታምራትና ድንቅ እንዲከተላቸው የተደረገበት ዋናው መልእክት ምንድን ነው? የእግዚአብሔር መንግስት በሰዎች መካከል እንዳለች እንዲታወቅ ነው። Focus ኣችን የሚበላና የሚጠጣው ላይ እንዲሆን አይደለም። አሁን convert ስለተደረገ ነው ግራ እየተጋባን ያለ ነው። ጽድቅና መንግስቱን እሹ ሌላ ሁሉ ምን ያደርጋቸዋል? ጨመርላቸው። አሁን ጽድቅና መንግስቱን አስቀድመን ሌላ ሁሉ ይጨመርላቸዋል ተብሏል። አሁን ሌላውን ሁሉ አስቀደምንና ጽድቅና መንግስቱን ከኋላ። ነቢይ መጣ ሲባል የሚበላ የሚጠጣ ነገር፣ እንዲህ ነገር መጣ እንፈውስ ነገር፣ እንዲህ ነገር ምድራዊ ነገር፣ ምድራዊ ነገር። No, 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 no። እግዚአብሔር እነዚህን office ኦች የሰጠን፣ ደግሜ ላንብበው፣ ልብ በሉና ስሙኝ። ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ እስቲ አንድነት በሉኝ። ይህን አስምሩበት። እግረ መንገድ የሆነውን ነገር priority አንሰጠውም። እግረ መንገድ የሆነውን ነገር ከጽድቅና ከመንግስቱ አናስበልጠውም። እነዚህ office ኦች የተሰጡበት ዋናው መንገድ እግዚአብሔር ወደ የሚገኝ አንድነት፣ ሙሉ ሰው ልብ በሉ ወደ መሆን፣ እግዚአብሔር ወደ ሙሉ ሰውነት እንድንመጣ ይህን ስጦታ ሰጥቶናል። ትዝ ይላችኋል ንጉሥ ዳዊት ለልጁ ለሰለሞን ሲሞት ምንም ሀብት ሰጥቶት አልሄደም። ግን ሁለት ነገር ነው የሰጠው። አንደኛ ሰው ሁን አለው። ሁለተኛ ደግሞ የአባትህን አምላክ እግዚአብሔርን እወቅ። ሁለት ብቻ ነው ጥሎለት ሄደው። ንብረቱን ሁሉ ለእግዚአብሔር ቤት ነው ሰጥቶ ሄደው ዳዊት። ሰለሞን ሲያድግ እንዲህ አለ፣ ሰው ሁን ብሎኛል አባቴ፣ ሰው ሁን። እኔ ሰው አልነበር፣ እጅ አለኝ፣ እግር አለኝ፣ ዓይን አለኝ፣ አፍንጫ አለኝ። ምንድን ነው ሰው ሁን? ግራ አልገባው። ሰው ሁን። እውነትም ሰለሞን ሰው ሆነ። እግዚአብሔር መጥቶ ሲጠይቀው ምን ላድርግልህ ሲለው እነዚህን ጠላቶቼን ምታልኝ፣ ግራ የማያጋባኝን ነገር አንሳልኝ፣ ጾም ጸሎት ይዘው ሰዎች እንዲጸልዩልኝ አድርግልኝ አላለም። ጥበብና ማስተዋል ስጠኝ። የሙሉ ሰው ጥያቄ ይሄ ነው። እግዚአብሔር የተባረከ ይሁን። እግዚአብሔርን ወደ ማወቅ ወደ ሙሉ ሰውነት እንድንመጣ እግዚአብሔር እነዚህ ስጦታዎች ሰጥቶናል። ጌታ ስሙ ይባረክ። ስለዚህ ወደ ክርስቶስን ወደ ማወቅ ወደ አንድነት ወደ ሙሉ ሰው መምጣት እንድንችል ከተሰጡ ስጦታዎች አንዱ ሐዋርያነት ስጦታ ነው። ይሄ ሐዋርያነት ስጦታ በዚህም ዘመን ያስፈልገናል፣ ይሰራል። ከዛ በኋላ ተመልከት፣ ሙሉ ሰውም ወደ መሆን ካለ በኋላ የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ። Wow! ወደዛ ሙላት ውስጥ እግዚአብሔር ያስገባን። አሜን። በቃ ጳውሎስና ሲላስ እኮ ወደዛ ሙላት ውስጥ ገብተው ስለነበረ ነው በሐዋርያት ሥራ ምዕራፍ 16 ላይ ጥርቅ ተደርገው ተሰርተው ታስረው ተደብድበው ተወግረው ይዘምሩ ነበር። ጌታ ስሙ ይባረክ። ወደዛ ሙላቱ ውስጥ ስንገባ ወገኖች አስደናቂ ነገር ነው የሚሆነው። ወደዛ ሙላቱ ውስጥ ስንጠጋ ማለት ነው። ከዛ በኋላ ምን ይላል? ቅዱሳን አገልግሎት ለመስራትና ለክርስቶስ አካል ሕንፃ ፍጹማን ይሆኑ ዘንድ፣ ለክርስቶስ አካል ፍጹማን ይሆኑ ዘንድ ወደዚህ ሙላት ውስጥ እንድንገባ እነዚህ ስጦታዎች ምን አድርገውናል? ተሰጥተውናል። ስለዚህ ሐዋርያነትን በዚህ ዘመን የሚያስፈልግ ስጦታ ነው። አንደኛ ተሰሎንቄ ምዕራፍ 2 ላይ ሂዱ። ይህንን አይተን እንጨርሳለን። አንደኛ ተሰሎንቄ ምዕራፍ 2 ከቁጥር 1 ጀምሮ። አንደኛ ተሰሎንቄ ምዕራፍ 2፣ ወንድሞች ሆይ ራሳችሁ ወደ እናንተ መግባታችን ከንቱ እንዳልሆነ ታውቃላችሁና፣ ነገር ግን እንደምታውቁት በፊልጵስዩስ አስቀድመን መከራ ተቀብለን ተንገላተንም በብዙ ገድል የእግዚአብሔርን ወንጌል ለእናንተ እንናገር ዘንድ በአምላካችን ደፈርን። ልመናችን ከስህተት ወይም ከርኩሰት ወይም ከተንኮል አልነበረምና፣ ነገር ግን ቁጥር 4 ላይ ልብ በሉ፣ ወንጌልን አደራ ይሰጠን ዘንድ እግዚአብሔር የታመንን ሆነን እንዳገኘን መጠን እንዲሁ እንናገራለን። ልባችንን የሚመረምር እግዚአብሔርን እንጂ ሰውን ደስ እንደምናሰኝ አይደለም። እንደምታውቁት እያቆላመጥን ከቶ አልተናገርንም። እግዚአብሔርም እንደሚመሰክር እያመካኘን በመጎምጀት አልሰራንም። የክርስቶስ ሐዋርያት እንደመሆናችን ልንከብድባችሁ ስንችል ከእናንተ ቢሆን ወይም ከሌሎች ክብርን ከሰው አልፈለግንም። ልብ በሉ። ነገር ግን ሞግዚት የራሷን ልጆች እንደምትንከባከብ በመካከላችሁ የዋሆች ሆነን እንዲሁ እያፈቀርናችሁ የእግዚአብሔርን ወንጌል ለማካፈል ብቻ ሳይሆን የገዛ ነፍሳችንን ደግሞ እናካፍላችሁ ዘንድ በጎ ፈቃዳችን ነበር፣ ለእኛ የተወደዳችሁ ሆናችሁ ነበርና። ወንድሞች ድካማችንና ጥረታችን ትዝ ይላችኋል። ከእናንተ በአንዱስ እንኳን እንዳንከብድበት ሌሊትና ቀን እየሰራን የእግዚአብሔርን ወንጌል ለእናንተ ምን አደረግን? ሰበክን። በእናንተም በምታምኑ ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋም በሌለበት ኑሮ እንደሄድን እናንተ እና እግዚአብሔር ምስክሮች ናችሁ። ወደ መንግስቱ ወደ ክብሩም ለጠራችሁ ለእግዚአብሔር እንደሚገባ ትመላለሱ ዘንድ እየመከርን እያጸናን እየመሰከርንላችሁም አባት ለልጆቹ እንደሚሆን ለእያንዳንዳችሁ እንደሆንን ታውቃላችሁ። ልብ በሉ። ስለዚህ የመልእክትን ቃል እርሱም የእግዚአብሔርን ቃል ከእኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ በምታምኑት ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን። አሁን ተመልከቱ፣ ለተሰሎንቄ ቤተክርስቲያን ሐዋርያው ጳውሎስ የነገራቸው ሐዋርያ ሆነን የተላክንበት ምክንያት ይሄ ነው ነው የሚላቸው። የሐዋርያነት መልእክትና አገልግሎቱ ይሄ ከሆነ ዛሬም በብዙ መከራ ውስጥ የሚያልፉ፣ በብዙ ችግር ውስጥ የሚያልፉ፣ የሚመነጠረውን እየመነጠሩ ለሚያገለግሉት ሕዝብ እየራሩ ያልተነካውን ድንግል የሆነውን መሬት የሚያርሱ የእግዚአብሔርን መንግስት የሚተክሉ ሐዋርያቶች ዛሬም ያስፈልጉናል። አሜን ነው። ዛሬም ያስፈልጉናል። ለምን? ተልኳቸው ይሄ ነው። በሰው ላይ መክበድ የሰውን ነገር መንቀልና መንጠቅ ሳይሆን ሰውን ማገልገል። በጣም የሚገርመኝ ምን ይላል? ገንዘባችንን ሳይሆን ነፍሳችንን እንኳን ልንሰጥ ዝግጁ ነበር ይላል። ሐዋርያ እንዲህ ነው። ያለህን የሚነጥቅህ ሳይሆን ነፍሱን እንኳን አሳልፎ ስለ ቤተ ክርስቲያን የሚሰጥ ነው። ቤቱን የሚያደራጅና ቤቱን የሚያሳምር ሳይሆን ለእግዚአብሔር ስራ የሚኖር ነው። ለእግዚአብሔር ስራ ሲኖር እግዚአብሔር ለሱ ይኖርለታል። Calculation እያደረገ ሰው ላይ የሚከብድ ሳይሆን ራሱን አሳልፎ ለሚያገለግለው ሕዝብ የሚሰጥ ማለት ነው ሐዋርያ። ስለዚህ የሐዋርያነት አገልግሎት ዛሬም ያስፈልገናል። የበጉ ሐዋርያት ከበጉ ሐዋርያት በኋላ የተነሱ ሐዋርያት እንዲሁም በዚህ ዘመን ያሉ ሐዋርያቶች አሉ፣ ወደፊትም ይኖራሉ። እግዚአብሔር የተባረከ ይሁን። ስለዚህ ይህ ስጦታ ያላቸው አብያተ ክርስቲያናትን በመመስረትና በማጽናናት እንዲሁም በማሳደግ ሌሎችን ለአገልግሎት የሚያበቃና የተለያዩ የመንፈስ ቅዱስ ስጦታዎችን በሙላት የሚገለጡባቸው ናቸው። ስለ ሐዋርያነት ወርዳችሁ በደንብ አድርጋችሁ ስትመለከቱ የሐዋርያነት ጥሪ አገልግሎት እንዲህ አይነት ስራ ከሆነ ዛሬም ሐዋርያ ያስፈልጋል። ዛሬም ለእግዚአብሔር የሚኖሩ፣ ሐሰተኛ ያልሆኑ፣ ሰይጣንን የማያገለግሉ፣ ስም ያላቸው ግን እንደ ስማቸው ያልሆኑ ሳይሆኑ ስም ያላቸው እንደ ስማቸው እግዚአብሔርን በመፍራት በቅድስናና በንጽህና እግዚአብሔርን የሚያገለግሉ ሐዋርያቶች አሉ። አሁንም በብዛት ያስፈልጉናል። ይሄ የአገልግሎት ዘርፍ open ነው፣ አልተዘጋም። ለምን ቢባል ቤተ ክርስቲያን አለች። እንጸልያለን። ዛሬም አዋጅ ነጋሪዎች ይህን የምስራች እውነት በኃይልና በስልጣን የሚያስተላልፉ አሉ። ሌሎችም ያስፈልጉናል። አዋጅ ነጋሪ ሆንኩ ይላል ጳውሎስ። ዛሬም ይህንን እውነት የሚሰብኩ፣ ለዚህ እውነት መከራ የሚቀበሉና የሚታሰሩ፣ ሁሉን ትተው የሚከተሉ ሐዋርያት ያስፈልጉናል። ዛሬም የክርስቶስ ስም ባልተጠራበት ስፍራ በስልጣን ተልከው የሚያገለግሉ፣ በስልጣን የሚሄዱ ሐዋርያት አሉ። በብዛትም ይላኩልን ዘንድ ያስፈልጉናል። ለምን ቢባል ስራው ገና አላለቀም። ሰፊ ስራ ይጠብቀናል። ስለዚህ ወገኖቼ ሐዋርያት አፖስቶሎስ፣ የተላኩ መልእክተኞች፣ በስልጣን የእግዚአብሔርን መንግስት የሚሰብኩ፣ በስልጣን የእግዚአብሔርን መንግስት የሚያገለግሉ፣ ለእግዚአብሔር ሐሳብና ፍቃድ ቅድሚያ የሚሰጡ፣ ራሳቸውን የሰጡ አገልጋዮች ናቸው ሐዋርያት። ፕሮግራምና ዕቅድ እያወጡ የሚዘርፉ አይደሉም። ለሕዝቡ የሚራሩ ናቸው። ለሕዝቡ የሚያዝኑ ናቸው። የሕዝቡ ነገር ግድ የሚላቸው ናቸው። አሉ እውነተኛ ሐዋርያቶች፣ አሁንም በሙላት ያስፈልጉናል። አመስግኑት ጌታን። እግዚአብሔር ስለሰጠን ሐዋርያቶች፣ ደግሞም ስለሚሰጠን ሐዋርያቶች። ከእግዚአብሔር የሚላኩ ናቸው። እግዚአብሔር የሚቀባቸው ናቸው። እግዚአብሔር የሚያስነሳቸው ናቸው። 12ቱም ሐዋርያት በሚያስገርም ሁኔታ ነው ራሳቸውን ሰጥተው ያለፉት። እነ ጳውሎስ።